ዛሬ ማዳሜ ደበደበችኝ። ወላሂ ላዚም ምን ላርጋት፣ ምን ላርጋት? እንደመታችኝ አልመታት። ልጆች አለኝ፣ እናት አለኝ፣ ማሳክማት እናት አለችኝ፣ እህቶች አሉኝ። ኧረ ማን ነው የሚደርስልኝ? ኧረ ያረቢ ወይ ዱዓ አድርጉልኝ ወይ ድረሱልኝ። ኧረ በአላህ ይዣችኋለሁ። ለሁሉም ለሚመለከተው አካል share አድርጉልኝ። ወይም እኔ እንደው ወይኔ በጣም ዛሬ ማዳሜ ደበደበችኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የፍርዶስቶ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ሰላምና እዝነት አይለያችሁ። እህታችን በጣም ነው የምታሳዝነው። ነገር ግን ቁጥሯን ፈልጌ ነበር፣ ቁጥሯንም አላገኘሁትም። ነገር ግን አንዳንዶቻችሁ በ comment ላይ ማዳም የመታችኝ ስትል አንቺ እጅ የለሽም ወይ ለምን አትመቻትም? ጸጉሯን አትያትም ወይ? እንደዛ ይባላል፣ እንደዛ አይባልም። ሰው ልጅ በቃ ያኔ ይደረስለት፣ በቃ እንትን ሲል ማለት ሲጨነቅ ይደረስለት እንጂ መማታት የለባትም። ስደት ያልፍልናል ብለን ነው እየወጣ ነው። እንትን ማለት የለብንም፣ መማታት የለብንም። እሷ ደግሞ አላህ የስራዋን ይሰጣታል። ወዲያውኑ ለፖሊስ መደወል ከባድ ነው። ሀቂቃ ስደት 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 እኔ ራሱ ከበደኝ ሀቂቃ ማለት ነው። አላህ በሰላም ለሀገራችን ያብቀን። ሀገራችንም አላህ ሰላም ያድርግልን፣ ሰላሙን ያብዛልን። እና እህታችን የምታውቋት ካላችሁ ቁጥሯን የምታውቁ ካላችሁ comment ላይ ጻፉልኝ፣ ቁጥሬን እሰጣችኋለሁ፣ ታናግሩኛላችሁ ማለት ነው። እና ዱአ አድርጉላት። ያለችበት ሁኔታ ራሱ አይታወቅም። ያኔ ቪዲዮ ትሰራለች ብዬ ጠብቂያት ነበር። ቪዲዮም እየሰራች አይደለም። አላህ ይጠብቃት ባለችበት፣ እሷንም መዳሟንም አላህ ቀልብ ይስጣት፣ እኛንም አላህ በሰላም የሀገራችን ያብቃን፣ የመጣንበት አላማ አሳክተን። ሰላም አለይኩም።